ፍላፍል ለማዘጋጀት የሚያስፈልጉ ግብአቶች፦ አንደኛ፣ ሩብ ኪሎ የሽምብራ ዱቄት፣ በደቃቁ የተከተፈ የድንብላል ቅጠል፣ አንድ በደቃቁ የተከተፈ ቃሪያ፣ አንድ በደቃቁ የተከተፈ ቲማቲም፣ አንድ የሻይ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨው፣ አንድ የገበታ ማንኪያ ዘይት እና ግማሽ ኩባያ ለብ ያለ ውሃ ናቸው። አዘገጃጀቱ እንደሚከተለው ይሆናል። የሽምብራ ዱቄቱ ላይ ቲማቲሙን፣ የድንብላል ቅጠሉን፣ ቃሪያውን እንዲሁም ሌሎቹን ያዘጋጀናቸውን ነገሮች በጠቅላላ አንድ ላይ እንደባልቃቸዋለን። ሰፋ ባለ ጎድጓዳ ሳህን ውስጥ እንደምትመለከቱት ውሃ ጠብ እያደረግን በማንኪያ እናዋህደዋለን ማለት ነው። ያዘጋጀናቸውን ነገሮች በሙሉ አንድ ላይ ጀምረን ይሄ በጣም ቀላልና ማንም በቤት ውስጥ በቀላሉ ሊያዘጋጀው የሚችል የምግብ አይነት ነው። እንደምትመለከቱት እናዋህደዋለን በማንኪያ፣ በጣምም ሳይቀጥን በጣምም ሳይወፍር ልከኛ በሆነ መልኩ እንደዚህ ይዋሃዳል፣ ይቦካል። ተዋህዶ ካለቀ በኋላ ኩፍ እስኪል ድረስ ለ30 ደቂቃ ከድነን እናስቀምጠዋለን። ከ30 ደቂቃ በኋላ ስንከፍተው እንደምትመለከቱት ኩፍ ይላል። ወደ ላይ ብድግ ብሎ ነው የምናገኘው። እርሾ ስላለው ነው እንደዚህ በቀላሉ ኩፍ የሚለው። ከዛ ይህንን ያቦካነውን መጥበሻ ላይ ዘይት እናግልና በተመጠነ ሙቀት፣ እሳቱ በጣምም ሳይግል በጣምም ሳይቀዘቅዝ በመጠነኛ ሙቀት ሰፋ ባለ መጥበሻ ላይ እንደምትመለከቱት ዘይት እናግላለን። የጋለው ዘይት ላይ እንደምትመለከቱት ቁጭ ቁጭ እያደረግን እንጠብሰዋለን ማለት ነው። ይሄ በጣም ቀላል፣ በፍጥነት የሚደርስ፣ ምንም የማያስቸግር ቀላል ምግብ ነው። በሁለቱም አቅጣጫ እያገላበጥን ቡኒ እስከሚሆን ድረስ እንጠብሰዋለን። ቡኒ ሆኖ በሁለቱም አቅጣጫ በደንብ መብሰሉን ካረጋገጥን በኋላ ከዘይት ውስጥ እናወጣዋለን። ከእሳት ላይ በዚህ መልኩ እናወጣዋለን። ሳህን ላይ ካደረግን በኋላ ለመመገብ ዝግጁ እናደርገዋለን ማለት ነው። እንዲህ አድርገን ለገበታ እናቀርባለን። ይህ ምግብ ከሌሎች ምግቦች ለየት የሚያደርገው አንደኛ የሽምብራ ዱቄትን በተለየ መልኩ ለምግብነት ማቅረብ መቻሉ እና ለጾም ወቅት ደግሞ የተለየ አማራጭ ነው ለሚጾሙ ሰዎች፣ የጾም ነገር ስለሌለው በጣም ጥሩ ጣዕም ያለው ነው። በተለይ በምሳ ዕቃ ይዞ ለመሄድ፣ በምሳ ሰዓት ለመመገብ ለአያያዝ ምቹ ነው። በጣም ጣፋጭ ምግብ ነው። ሁላችሁም በየቤታችሁ ሰርታችሁ ብትሞክሩት ትወዱታላችሁ፣ ትደሰቱበታላችሁ።